بسم الله والحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ዛሬም እንደተለመደው በአዲኑ ነሲሐ የሚለውን ፕሮግራም ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ከሼህ ሰዒድ ኢብራሂም ጋር ነው። ባለፈው ጀምረን የነበረውን ኢንሻአላህ ዛሬ የምናስቀጥል ይሆናል። መርሐበን ሼህ፣ ስለ አርካኑን ሐጅ ጀምረን ነበርና እስኪ የሚወደዱ ነገራቶችስ አለው ጠዋፍ በሚደረግበት ሰዓት ላይ የሚለውን እንየውና ወደ ሳዕዩ ኢንሻአላህ እንድንሄድ።
ኢንሻአላህ። እሺ፣ አልመዋላት وأن يكون جميع بدنه خارجا عن الحجر وعن الشاذروان። አልመዋላት ደግሞ ለጠቅ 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 አድርጎ መጨረስ፣ ቶሎ ፋሲል አለመስጠት። ويغتفر التفريق اليسير وإن طال። تفريق اليسير መቼም ይማራል ብለዝም የዛው جاز عند الشافعية ويستأنف عند المالكية وهو رأي للشافعية ም ትንሽ ያሉ ኺላፍ የተወሰነ አሉ። وأن يكون ደግሞ داخل المسجد ደግሞ ተመስጂድ ግቢ ይሁን ተውጭ ተጧራው እንዳይሆን። فلا يصح على سطحه أو خارجه እሱ ሰጡህ ላይ አይሆንም። ካዕባው ሰጥታ አለው። አዎ በላዩ ቢዞርበት አልሆነም። خارج البيت እኮ አልሆነም። داخل البيت ነው የሚሆነው። እንደዛ ነውና ويجوز عند البعض كذلك الطواف في الطابق العلوي የሆነውም ላይ ተሆነ በዛ አቅጣጫ በሆነው እንጂ ተግቢ በሆነውም ላይ ያም አይቻልም ነው።
እንግዲህ መብራት አለች፣ አረንጓዴ መብራት ነች። በዛች ትይዩ ሆነን እንጀምራለን። እንግዲህ ፎቅ ላይም ያለን ይሁን መሬት ላይም ያለን አረንጓዴ የምትበራ መብራት አለች፣ ቀጭን በዛች ፊት ለፊት ሆነን እንጀምራለን።
ቀጭን።
ግራን ሰጥተን እስከምንጨርሳለን። እዛም ጋ ስንደርስ አሁንም አንደኛውን ጨረስን ማለት ነው።
ጨረስን።
ከዛ አሁንም በትይዩዋ ግራችንን ሰጥተን በእንደዛው እያደረግን
በቃ ሰባቱንም መሙላት አለብን ማለት ነው። ተሰራ ይቀር ይህን ያህል ገንዘብ ተወጥቶበት ይህን ያህል ደግሞ በአንድ ጊዜ በኡምራ አንድ ጊዜ የሚገኝ ጧዓ ነው። ይህን ተጠንቅቆ ታላደረገ ሰውየው እንደ ደርሼ መጣሁ ቢል መቼ ሆነለታል? አዎ እሳ መጽናት ይገባል ማለት ነው። ኢንሻአላህ አፋሉ ጠዋፍ እንግዲህ ያው እዛ ላይ ያሉ የሚሰሩ ነገሮች يسن الرمل في الأشواط الثلاث الأولى መጀመሮቹ ጠዋፍ ሶስቶቹ ላይ መገስገስ ፈጠን ፈጠን ፈተፊ ተዓዲቱ ጨመር ማድረግ ይገባል። إن كان بعده سعي ነው ባይሆን ተዛ ጠዋፍ ለጥቂት ሰዒ ያደርጋለሁ ባይ እንዲሆነ ነው። وإلا فلا رمل። صلاة ركعتين ደግሞ بعد الطواف ሁለት ረክዓ في مقام إبراهيم أو في أي مكان من المسجد ማንም ቦታ ይሁን ባይሆን ለአውላነት እሳቸው ላይ ሻሪውም እዛው ስላደረጉ عليه الصلاة والسلام እዛ ላይ ይሆን ነው። وهما واجبتان ይላሉ። يجب المشي فيه للقادر عليه የሚችል ተሆነ ያው በእግሩ ይሄድ ነው። والموالاة ደግሞ بين الطواف والسعي ዋጅባቱ ናት። ሰዒና ጠዋፍ ላይ ቶሎ አድርጎ ያን ያደርጋሉ። ومن تركها فعليه دم وكذلك في ترك كل واجب ማንንም ዋጅባት ተተወ ያው እንደዚሁ ይሆናል እንላለን።
መርሐበን። እንግዲህ ያው ሙሉ በሙሉ በጣም እያሰፋ ነው አይደለም?
አዎ።
ያው ነካ ነካ ነው ማለት ይቻላል።
ማና እውነት።
እስኪ ወደ አራተኛው ሩክን እንሂድና ሳዒ ነው።
ሳዒ።
በሶፋና በመርዋ መካከል መሄድ እንዳለብን እና ሙሉ ሶፋና መርዋውን በሁለቱ መካከል ያለው ሙሉ ማዳረስ እንዳለብን ከዚህ በፊት በነበረው ደርስ ላይ ተናግረን ነበረ። ሁለቱም ተራሮች መሆናቸውና ኬት እንጀምራለን ቤት እንጨርሳለን የሚለውን እስኪ ባለፈውም ነካ አድርገ ነው ነበረ። አሁንም እስኪ።
መርሐባ መርሐባ። السعي بين الصفا والمروة هو ركن ነው። لا ينجبر بالدم ሩክን ነው፣ በደም አይጠገንም። እሱ ታልመጣ አበድ ዝም ብሎ ሙሕሪም ሆኖ ይቀራል እንጂ እንትን የሚፈታላት ነገር የለውም፣ በደል የለውም ነው። عند المالكية وشروط صحته ግን أن يكون بعد طواف صحيح ሶሒህ የሆነው ጠዋፍ በፊት መቀደም ሸርጥ ነው። ጠዋፍ ታልተቀደመው ሰዒ ብቻውን አይቻልም። إلا إذا كان الاشتغال بالطواف يفوت الوقوف بعرفة እንደዛ ተሆነ فيجب تأخير السعي حينئذ አስጓር በኋላ ተሩክኑ በኋላ ታደርገዋለህ፣ ተቁድሙ ለጥቀህ አታድርገው ብሎ ይታዘዛል ሰውየው ማለት ነው። وأن يبدأ بالصفا ደግሞ نبدأ بما بدأ الله ወይ ابدءوا بما بدأ الله ስላሉ እሳቸው بالصفا وينتهي بالمروة في سبعة أطواف። መርዋ መጨረሻ ነው የምትሆነው፣ ሶፋ መጀመሪያ ነው የሚሆነው። الموالاة ደግሞ بين الأشواط ማለጣጠቅ አለ ሰባቱ እስኪጨረሱ ድረስ። ولا يضر الفصل اليسير ትንሽ ተሆነ ግድ የለም። فإن طال ابتدأ እንደገና አንድ አንድ ሊጀምር ነው። وحكم المشي في السعي الوجوب للقادر عليه። አዎ ولا شيء على المريض የተታመመ መቼም ግድ የለም ነው። ይሄ እንግዲህ አይቀሬ ጉዳይ ነው። እንዲህ ሱናው እሳተሱ ደግሞ وسنن السعي ይሄ الطهارة من الحدث በውዱእ ሰዕይ መደረግ፣ ويجوز السعي للحائض والجنب ይህም አላቸው። እሳቸውም ሰዕይ ጽዋፍ ነው እንጂ የማያደርጉት ይህንን ሊያደርጉ ይችላሉ። ጅናብተኛውም ሀኢዷም። الهرولة ደግሞ بين الميلين الأخضرين መገስገስ አለበት ሁለቶቹ ምልክቶች መካከል አረንጓዶቹ ምልክቶች الأخضرين للرجل في الأشواط ሴቶች አይሮጡም፣ ወንዶች መገስገስ አለባቸው። ሶስቶቹ فقط وليس على المرأة هرولة አትገሰገስም እሷ لأنها لإظهار القوة ነው። على أن المرأة قد تتعرض للانكشاف ሩጭ ብንላት ወደ መገለጥ ያደርሳታልና ሊሆን ስለሆነ አይሆንም እንላለን። والهرولة بين الجري والمشي السريع መካከል እንደው ገስገስ ገስገስ ነው እንጂ ልም ብሎ መሮጥም አይደለም፣ ቀስም ያለ መጎተት አይደለም። መካከላቸው ያለ ጉዞ እሱ ነው። استقبال الكعبة ደግሞ እዛ ሆኖ ካዕባ መቅጣጨት አለበት። ويرقي الحاج على الصفا ሶፋ ላይ ይወጣል። والمروة بدرجة أو درجتين ለመሐቀቅ እኮ መሳፋውን ለመጨረስ ተራራው ላይ ወጣ እዛኛውም ላይ ወጣ ብሎ ሲጨርስም ሲጀምርም መሆን አለበት ያለ መጨረስ ማለት ነው።
አሁን ተራራው ላይ መውጣት አሁን አይችልም፣ አጥረውታል።
አጥረውታል አጥረውታል።
በሶፋ ሲጀምር ምሳሌ ተራራው ይሄ ከሆነ ወደዚህ አጥሩ ዘንድ ወደ ኋላ እንዲመለስ ብሎ ከዛ ይጀምራል። መርዋ ጋር ሲደርስ ደግሞ መዞር እንዲዞሩ በዛም ጋር እንዲህ መምጣት
ይቻላል። አጥረውታል
አጥረውታል። እንትንም ደግሞ ተደርጓል። ተበሩክ ነው እንዳይደረግበት
ተዘግቷል።
ሱብሃንአላህ እንትን ነገር አድርገውበታል። ሬንጅ ይሁን አው ሽባዕርፍ ላዕርፍ የሆነ ነገር ብቻ ተቀብቷል።
ተቀብቶ እንደሚዋጋም እምነት አለው። አዎ ተደረጃ ጉዳየት ነው። الإكثار من الدعاء أثناء السعي በጣም ومن الدعاء المأثور رب اغفر وارحم واعف عما تعلم وأنت الأعز الأكرم። ይሄ ዱዓ المأثور አንደኛው ነው ማለት ነው። ኢንሻአላህ።
ሼክ እዚህ ጋር ሳዒ በምናደርግበት ሰዓት በባለፈው ትምህርታችንም ግዴታ በቦታው መሆን አለበት ብለን ነበረ። እንግዲህ እዚህ ጋር እንደምታዩት ተመልካቾቻችንም እንግዲህ እንደምታዩት ካዕባው ይሄ ነው ብለን ብንል ካዕባው ምሳሌ በዚህ መንገድ አለ ሳዒ ማድረጊያው፣ ሶፋው ያለው እዚህ ጋር ነው፣ መርዋ ያለው እዚህ ጋር ነው። እዚህ ጋር ሳዒዩ አለ በካዕባው አጠገብ ያለው። እዚህ ጋር ደግሞ በእግራቸው መሄድ የማይችሉ ሰዎች የጋሪ አለ። በዚህ ጋር ደግሞ አንድ ሰው ከሶፍዋ ወደ መርዋ የሚሄደው በዚህ ነው። አደራረጋቸው ከሶፋ በመርዋ በዚህ ይመጣል። ከዛስ እንዲህ ይዞርና በዚህ ይመለሳል። ይሄ አዲስ የተሰራ ነው።
አዲስ ነው እሱ።
ነቢዩ ሰለላሁ ዐለይሂ ወሰለም ሐድ ያደረጉት ሳዒ የሚደረግበት ብሎ ያሉት ከዚህ እስከዚህ ያለው ነው። እና እንግዲህ ባለፈው ደርሳችንም እንደጠቀስ ነው ከሐዱ ውጪ ከድንበሩ ውጪ ከሆነ ተቀባይነት የለውም ብለን ነበር። እና እዚህ ጋር የሚደረገው ከሶፋ ወደ መርዋ የሚኬደው ታዲያ ይሄ ተቀባይነት የለውም ማለት ነው።
መለት ነው የለውም።
ስለዚህ ግዴታ መሄድ ያለበት በዚሁ ይሄዳል፣ በዚሁ ይመለሳል።
ይመለሳል።
ያቺ የዛች እንደው ተዛች ሁለቱ ተራራው መካከል ያለች መሳፋ በዛች ትክክል መሆን አለበት።
Ground አለ።
ተዛ ወጮም ሳይሆን ተዛም ውጭ ሳይሆን ነው።
ስለዚህ ትክክለኛው ውድና ተመልካቾቻችን እንግዲህ ትክክለኛው ሳዕይ የማድረጊያው ቦታ ከሶፋ ወደ መርዋ የሚኬደው ስህተት ነው። አዲስ የተጨመረ ጭማሪ ነው። ለምን ሰው በጣም ብዙ ስለሆነ በሄዱበት የሚመለሱ ከሆነ እንዳይጨናነቁ በሚል የተዘጋጀ ነው።
ነው።
ምን ይላሉ ዑለማዎች? لا يدفعك الحاجة إلى التهاون። የሆነ ሓጃ የአንድ ነገር ሓጃ ካለ ወደ careless ነት ወይም ደግሞ ግድ እንደማይሰጥ አይነት ሰው መሆን የለበትም ይባላል። ለዛም በዚሁ በካዕባ አጠገብ ባለው በዚሁ ሄደን እዚህ ጋር ደርሰን ከዛ በዚሁ መመለስ አለብን።
በዛችው መስዓዋ አንድ ናት፣ ያው ነው ያው ነው።
አንድ ናት።
ይችንም ለመክፈል ተፈለጉ ይችኑ ለሁለት ይክፈሏት። አሁን እንዲህ ሁለት መስመር ያሉ አይደል?
ትክክል።
እዚህ ይችኑ መስዓ አሁን አስታበቅ ለሁለት ይከፈልና አሁን መስመር ላይ መኪና እንደሚያደርግ ወዲያ የሚሄደው በዛች ብቻ ወዲህ በላይ በዚህ ብቻ ታረጓት። ያቺ እንግዲህ ትክክል ይሆናል።
ወይም ደግሞ ground አለ፣ ነቢዩ صلى الله عليه وسلم ያደረጉበት የተባለው ከታች መሬት ስር አለ። ያቺ ማስፋት አልተቻለም፣ አላሰፉትም። ያው እንደዛው ነው ያለው።
እንዳለ ነው።
ከተቻለ ground መግባት ከቻለን ground ገብተን እዛ ውስጥ ማድረግ እንችላለን። ካልቻልን ግን ከላይም አንደኛውን ፎቅ ይሁን ሁለተኛው ፎቅ ላይ ይሁን ያለነው ሶስተኛው ፎቅ ላይ ይሁን በዚችኛዋ straight መሆን አለበት።
መስመሩ በሷ ሆኖ ይውጣም ይውረድም ይውረድም ይውጣም።
ላይ ቢወጣም ስለዚህ ውድና ተመልካቾቻችን ሳዕያችን ትክክል ሊሆን ዘንድ በዚህኛው የምናደርግ ከሆነ ተበላሽቷል። ከሶፋ ወደ መርዋ የምንሄድበት የተበላሸ ነው። ዚያዳ ጭማሪ ስለሆነ ተቀባይነት የለውም። ስለዚህ ተቀባይነት የሚያገኘው ከመርዋ ወደ ሶፋ የተመለስንበት ነው። ስለዚህ በምናደርግበት ሰዓት ከሶፋ ወደ መርዋ ስንሄድ በዚህኛው በኩል እንሄዳለን፣ በዛው እንመለሳለን። አንዳንድ ሰዎች ሙምኪን በዛ መንገድ አትሄድም ወይ ሊሉ ይችላሉ። እኔንም አጋጥሞኝ ነበረ። ይሄ ጅህልና ነው። እነሱ ስላላወቁት ነው። እነሱ ቢመለሱም እኛ መንገድ የምንችላቸውን እነግራለን። በዛው ሄደን እኛ በዛው በሄድንበት ቦታ መመለስ አለብን ማለት ነው። ማሻአላህ ሼህ። ሌላው አምስተኛው አርካን ሐልቅ ነው፣ መላጨት የሚለው ነው። የመላጨት ጊዜውና እስኪ ሱናውን ብጠቅሱልንና ኢንሻአላህ ወደ መጨረሻው ተርቲብ እንሄዳለን።
ስድስተኛችን አርካን ሐልቅ ነው ወይንም ተቅሲር ነው። وهو واجب عند الثلاثة وركن عند الشافعي كما تقدم። ያው መቼም እንግዲህ ብዙዎቹ ያው ሩክን ያለው እንግዲህ መሆኑ በጣም እንደተቀረረ ለዛ ይባተ መዙር የሚሉም አሉ። ያው ሩክን ነው ባለው ነው የምናደርገው። ያው ቀድሩ መቼም እንግዲህ ያው ሶስት ጠጉር ቀጥር ያክል ተራሱ በተቅሲርም ሆነ በመላጨትም ሆነ ታደረገ ያው ይበቃለታል ብለናል። አዎ ለሱናው ውሳ የሆነ እንደሆነ ራሱን በጠቅላላ ሁሉንም ተሁሉም ወይ ማሳጠር ወይንም ሐልቅ ማድረግ፣ ሐልቁ ይበልጣል መቼም አልሐልቁ ይበልጣል። ብዙ ነገር ዱዓ ስላደረጉበት ሻሪዑ ዓለይሂ ሰላቱ ወሰላም ሐልቁ ይበልጣል። ተቅሲሩም ያው ተመብቃቱ ጋራ ያኛው ይበልጣል ማለት ነው። እሰታ መቼም የሐልቁ ቦታው እንግዲህ ዑምራ ተሆነ መርዋ ላይ ስራዋ የሚያበቃው እዛው ስለሆነ የሐጅ ተሆነ ሚና ላይ።
መርሐበን እንግዲህ ሼህ ይሄን ካየን የመጨረሻ ያው ተርቲብ ነው። ከዛ ከተርቲቡን ከጠቀስን በኋላ ኢንሻአላህ ዋጅባቱል ሐጅ፣ ያው ተርቲብ ማለት እንግዲህ ብዙም እንትን የሚል አይደለም። አሁን የጠቀስናቸውን ተራውን ጠብቆ መሄድ ነው የመጨረሻው ስድስተኛው አርካን። እስኪ ወደ ዋጅባቶች እንግባና ዋጅባት ስንት ናቸው የሚለውን ብትጠቅሱልን።
መርሐባ ነዓም። ዋጅባቱል ሐጅ እንደ ሻፊዕያ ኸምሰቱን። አልአወሉ አልኢሕራሙ ሚነል ሚቃት፣ የመጀመሪያው ተሚቃት ማሕረሙ እሱ ነው አንደኛው ተርቲብ። እንግዲህ ማሕረሙ ደዛዞ ሩክን ነው ብለናል። ቦታይቱ ነው እንግዲህ እነዛ የተወሰኑ ቦታዎች ዋጅብ ናቸው። እኒያ ተቀሩ ደም ያስወጅባል ነው እንጂ ሐጁ አይበላሽም። የሩክኑ በኩል እሱ ተቀረ ሐጁን ይበላሻል።
እርድ ብቻ ነው
ይሄኛው እርድ ብቻ እንጂ የሚያስመጣው ሌላ ነገር የለውም ነው። الثاني المبيت بمزدلفة ليلة النحر على غير السقاة والرعاة፣ ግመል ጠባቂዎችና ውሃ ቀጆች ባልሆኑ ሰዎች ላይ ليلة النحر ሙዝደሊፋ ላይ ማደር ይሄ ነው። ويتحقق ያ መቢቱ ይረጋገጣል بالوجود بها في أي لحظة من النصف الثاني ባይሆን من الليل عند الشافعي رضي الله عنه وأحمد رضي الله عنه ሁለታቸው ዘንዳ نصف الثاني ተሆነ በኋላ ተሰባት ሰዓት በኋላ ለሕዟ ተተገኘ አደረ ማለት በይሁ ይበቃል ማለት ነው። وقال مالك ኢማሙ ማሊክም ብለዋል يكفي المكث بها قدر حط الرحال ጓዝ የማውረድ ቀድር ያህል ተግመል ጓዝ መሬት የማውረድ ቀድር ያክል የዛን ያህል ተተገኘ ይበቃል ብለዋል ኢማሙ ማሊክ። ወቅቷ የዛ ቀድር ያህል ተተገኘ ይቻላል ነው። سواء كان ذلك في النصف الأول ቢሆን أو الثاني ቢሆን من الليل ኢማሙ ማሊክ አስፍተዋል። መቼም ሌይል ይሁን እንጂ ተኒስፈ አወልም ይሁን ተኒስፈ ሳኒም ይሁን ያው ትንሽ ተተገኘ ይቻላል ብለዋል እሳቸው ጓዝ ማውረጃ ቀድር ያክል። وعند أبي حنيفة እሳ ተሆነ المبيت بها سنة እሳቸው ደግሞ በጣም አገልተዋል። والوقوف بها ያው ሱና ولو لحظة والوقوف بها ولو لحظة واجب ይላሉ እሳቸው ሙዝደሊፋ ላይ ያው መሻር አልሐራም ስለሚሆን ነው። ووقت الوقوف بها ባይሆን من طلوع فجر اليوم العاشر إلى طلوع الشمس ፀሐይ እስቲወጣ ድረስ እዛ ድረስ ይሆናል። الثالث المبيت بمنى ليالي أيام التشريق ሶስቱን ሌሎች ሚና ላይ ማደር ዋጅብ ናቸው ማለት ነው። إن لم يتعجل بها على غير السقاة አሁንም ሩዓት ሩዓትና ሱቃት ተሆኑ ግድ የለም ማደር እንትን ብሎላቸው መዕፉ ዐንሁም ተሆኗል። ግን እሳቸው ላይ እንግዲህ መድረጉ ያው ዋጅብ ነው ማለት ነው። ሶስቱን ሌሎች ማደር እስቲዕጃል ታደረገ ግን ሁለት ሌሎች ብቻ በናራዲዮ ቁርአንም እንዳቀረው ويشترط فيها أن يكون معظم الليل መሆን أن يكون معظم الليل መሆን አለበት። ደግሞ በርካታውን እንዲያው አድሯል የሚያብል ጨርሶም ባያድር እኮ በርካታውን ሌይል እዛ ተተገኘ ችግር የለም ሊሆን ነው። وهو واجب أيضا عند مالك وأحمد ኢማሙ ማሊክና አሕመድ ዘንዳ ያው ዋጅብ ነው። وقال أبو حنيفة المبيت بها سنة ብለዋል። እሳቸው ደግሞ ማደር ሱና ነው እንጂ ዋጅብ አላሉም እሳቸው። فلو بات بغيرها كره ولم يلزمه دم እሳቸው ዘንዳ እኒህኞቹ ዘንዳ ያው ዋጅብ ነው ታልታደረ ደም ይወጅባል ነው። ኢማሙ አዕዞም ዘንዳ ግን በሌላ ቢያድር ደም የማይይዘው ችግር ነው ሱና ነው ሊሉ ነው እሳቸው። እንዴ الرابع ያ ዋጅብ رمي الجمار الثلاث ሶስቱን እንትኖች ተራራዎች ጓጆች መወርወር። فلو ترك رمي جميع الجمار أو رمي جمار يوم فعليه دم عند الأربعة የሁሉንም በአንድ ተተወ ወይ የግማሾቹን ረሚ ተተወ ደም አለበት አራቱም መዛሂቦች ዘንድ ማለት ነው። ولو ترك حصاة واحدة አንድ ጢጠር ቢተው فعليه دم عند مالك ደም አለበት አንዲት ምጥር ያው ጎደሎ ነው። ولو ترك ثلاث حصيات فعليه دم عند الشافعي እሳቸው በሶስት ያደርጋሉ። وعند مالك ም እንደዛው ወማሊክና ሻፊዒ ዘንዳ። وأما عند أبي حنيفة فلا يجب عليه دم إلا إذا ترك رمي جمار يوم የአንዷን በጠቅላላ ያው ሶስቷንም በአንዳንድ የተወረወረ የለም ያን ታልተወ ነው። أو أكثرها وعند أحمد لا يجب عليه إلا إذا ترك رمي جمرة أو أكثر የአንዷን በጠቅላላ ሰባቷንም ወይ ተዛ ብዙ ታልተወ ሊሉ ነው። وما كان دون ذلك ተዛ በታች ያለው إن كان حصاة أو حصاتين فلا شيء ይላሉ እሳቸው ማለት ነው። እንዴ وإن كان أكثر من ذلك ቢሆንም ودون السبع فعليه صدقة ማንም ሰደቃ ዝም ብሎ እህልም ቢሆን يدخل وقت رمي جمرة العقبة بانتصاف ليلة النحر ያው እንደ ጠዋፍና እንደተቀሩት ነገሮች ማለት ነው። ያው በዛ በ نصف الليل በኋላ እንደሚገቡት ነገሮች كما تقدم። ويمتد وقته ግን إلى آخر أيام التشريق يوم النحر ም የተሽሪቅም ቀኖች ያስወረወለ የጀምረተል ዐቀባ ወቅቱ አላለቀም ማለት ነው። አውላው ነው እንጂ እርቀን ይሁን ያልነው። ويشترط في الرمي عند الشافعية تحقيق معنى الرمي በእርግጥ መረጋገጥ አለበት ወረወረ ተብሎ አልበለዛ በሸክ በምን ቢሆን አይሆንም። فلو وضع الحجر في المرمى لم يعتد به እንዲያው ኖር ቢያደርገው ወረወረ አኖረ ነው እንጂ የሚባለው ወረወረ ስለማይባል አይቆጠርለትም። وأن يقصد مكان الرمي ደግሞ አስቦም መሆን አለበት። አምልጦት ቢሄድ መሰለን ያው አልተገኘለትም ማለት ነው። فلا يجزئ الرمي في الهواء ሀዋኡ ላይ ቢሆን ወደ ሀዋ وإن وقع في المرمى ጉድ ይሄም ቢሆን አይቻልም። ولا يجزئ الرمي إلا إذا تحقق إصابة المرمى የሚወረወርበትን ቦታ አግኝቶታል ድንጋዩ ታልተባለም አይሆንም። ويشترط أن يكون باليد ደግሞ በእጁ መወርወር አለበት እንጂ በእግሩ ቢወረውረው لا بقوس ونحوه إلا بعذر፣ ያው እጁ መወርወር ተቸገረው መቼም በሌላ ነገር ይሆናል እንጂ በእጁ መሆን አለበት። وأن يكون الرمي بالحجر ደግሞ فلا يجزئ اللؤلؤ والملح ገንፉር ብትወረውር ጨው ሉዕሉ ቢወረወር ያው ድንጋይ ስለማይባል አይቻልም ነው። እንግዲህ وأن يجزم الرامي بأنه رمى سبع حصيات ሸክ እንዳይመጣበት በየቂን ሰባት ወርውሬያለሁ ማለትን ሊጀዝምበት ነው። في كل جمرة من الجمرات الثلاث فإن شك لزمه أن يكمل حتى يتحقق السبع ያን ሲረጋገጥ ድረስ መጣል አለበት። ያው እንግዲህ የተቀረውም እኮ በውዱሁም ሆነ በምንም ተጠረጠረ ሰውየው እስቲተሐቀቅ ድረስ ያው ሐቂቃውን ስታገኝ ድረስ ጨምር ነው የምንለው። እንደዛ ቅሉን እየያዘ ነው። وأن يرمي سبع حصيات في سبع مرات أما لو رماها على غير ذلك فلا تحسب إلا واحدة። ሰባቱንም አንድ አድርጎ ቢወረውረው አንድ ነው የሚባለው። ረምዩን ነው የምናየው እንጂ የድንጋዮችን ቁጥር አናየው። ጫማውን ቢወረውር ፍራንክ ቢወረውር ምን ቢል እንግዲህ አልሆነም ነው። ሀጀር መሆን ያስፈልጋል ማለት ነው እንግዲህ። وأن يرتب بين الجمرات الثلاث ደግሞ ሶስቶቹንም እለፍ ተቀደሙን ጠብቆ فيبدأ بالجمرة التي تلي مسجد الخيف ثم الوسطى ثم العقبة ሶስቱም ተራ ተደርገዋል። በዛ መሆን فلا ينتقل إلى واحدة إلا بعد تمام ما قبلها ያችን ታልሞላ በኋላ ወደ ሌላው መራመድ የለም። وعند الحنفية يجزئ الرمي بدون ترتيب كما يفهم مما يأتي እሳቸው ችግር የለም ነው የሚሉት። ተራም ባይጠበቅ ኢማሙ አዕዘም እንደዛ ነው የሚሉት። የተቀሩት ግን በዛው በተራው መሆን አለበት ነው። الخامس طواف الوداع የመሰናበቻ ጠዋፍ አምስተኛ ዋጅብ እሱ ነው። وهو واجب عند الثلاثة وقال مالك بندبه ኢማሙ ማሊክ ሱና ነው ያሉት። አዎ እሳቸው በእሳቸው እንግዲህ فلو تركه فلا يلزمه شيء ነው የሚሉት እሳቸው። ويدخل مرحبا ويدخل وقت هذا عند أبي حنيفة بمجرد الفراغ من طواف الإفاضة ተዛ ታበቃ ነው የሚገባው ይላሉ። ولا يتقيد ذلك بالعزم على الخروج من مكة እወጣለሁ ብሎ ሲያስብ ብቻ ነው እንጂ አይባልም። وعند مالك لا بد أن يكون هذا الطواف متصلا بخروجه من مكة فلا يمكث بعده إلا لشغل خفيف ትንሽ ችግር ታለ ለዛች ግድ የለም። وعند الشافعي وأحمد لا يمكث بعده إلا لصلاة جماعة ተጠውፉ በኋላ ሶላተ ጀማዓ መስገድ ይፈቀድለታል። أو شغل سفر كشراء زاد وشد رحل ጓዝ ቢያስር ኮርቻ ቢያስር ስንቅ ቢገዛ ግድ የለም። فإن طال المكث لغير ذلك عن طواف الوداع عند الإمام أحمد وعند الحنابلة እንትን ታለ መልሰ ድገም ነው የሚባለው። እንደገና የወዲያ አድርግ ተብሎ ይጠራል ማለት ነው። ኢንሻአላህ።
ኢንሻአላህ ነው። እዚህ ጋር ሼህ አሁን ዋጅቦች ላይ ስንጠቅስ እርድ ማረድ ብለን ነበረ። እዛ እርድ የሚያርዱ ሰዎች አሉ። ግን በሚያርዱበት ሰዓት እዛኛ እንደጠየቅ ነው አርደው ከመካ ድሆች ውጪ ለሌላ ወደ ኢራቅ ወደ ተለያዩ ቦታዎች የሚወሰድም አለ ብሎ የመለሱልን ሁኔታ አለ። እና ይሄ እርዱ የሚሰጠው ለማንኛውም ሰው ነው ወይስ ለመካ ድሆች ነው?
لمساكين الحرم أو فقرائه ለሳቸው ነው እዛ ላሉት።
ሐረም ውስጥ
ላሉት ደግሞ ሐረም ሲባል እዛም ተወላጅ ቢሆን ባይሆኑም ሚስኪን ተተገኘ ተይህምዱ ይሆን ተዛም ይሆን لمساكين الحرم فقرائه ነው የሚሆነው።
ሁለተኛ ደግሞ በግ በሚገዙበት ሰዓት ትኬት ነው የሚሰጧቸው። ተመሳሳይ ትኬት ሁለት ሰዎች ወይ ሶስት ሰዎች የሚይዙበት ሁኔታ አለ። ማለትም አንዱን በግ ሁለት ሰው ወይ ሶስት ሰው የሚገዛበት ሁኔታ አለ። እንግዲህ አንዱ በግ ለሁለት ወይ ለሶስት ሰውስ እንዴት ነው ይሄስ ያበቃል ወይ የሚል
አለ። አንድ በግ ለአንድ ሰው ነው። በቃ አንድ ሰው ለአንድ በግ፣ አንድ በግ ለአንድ ሰው ነው የሚሆነው። ያው የሚያም ወኪሉም እኮ እዛ ቦታ ላይ እንዲያው የሚያደርግልኛል ብሎ ማሐቀቅ ሸርጥ ነው። የሚያሻክም ተሆነ ደግሞ ወይ ያስወጣብኛል ወይ ለራሱ ያደርገዋል የሚልም ተሆነ ወደ ሌላ መዞር አለበት።
ወደ በደሉ ማለት ነው።
ጀመራት ላይ ደግሞ ሼህ ጠጠር በምንወረውርበት ሰዓት አንዳንድ ሰዎች አሉ በሃይላንድ 21ዱንም ጠጠር ይሞሉትና የሚወረውሩ አሉ። ሐታ እኔ ምሳሌ አሁን ያጋጠመኝ ምንድን ነው፣ በሃይላንድ 21ዱንም ጠጠር አስገባና እኔ ደክሞኛል እናንተ ተካፈሉ ብሎ በመጀመሪያው ጀምራት ላይ በትልቁ ላይ ማለት ነው፣ በዛ ላይ ወረወረና እኔ ደክሞኛል እናንተ ተካፈሉ ብሎ የሄደ ሰው አለ። እንግዲህ የሚካፈሉት ማን ናቸው? እነዛ ጉድጓዶቹ ሰባት የኔን አምጣ፣ ሰባት የኔን አምጣ ተባብለው እኔ ደክሞኛልና እናንተ ተካፈሉት ብሎ አንዴ ነው
እሳቸውን እንደመጥቀም። አላህ ግን ይሄ ሁሉ ምንድን ነው ሰበቡ? ይህ ሁላ ሚስጥሩ አደሙል ዕልም ነው። አዎ አለመማር ነው። ይሄ ሁላ እንዲህ የሚያደርገው አለመማር ነው። እሳቸው ይጠቀማሉ፣ ይጎዳሉ። ለእሳቸው ብሎ ለራሱ ብሎ ነው የሚያደርገው። ይሄ ደከመኝና እናንተ ተካፈሉት፣
እናንተ ተካፈሉት። ሱብሃነላህ።
ይሄ ሁላ ጀህል ነው።
መርሐበን እንግዲህ ውድና የተከበራችሁ የአሱና ቲቪ ተከታታዮች ከሼክ ሰዒድ ኢብራሂም ጋር በእንዲህ ያማረ ቆይታ እያደረግን ያለ ነው። መርሐበን እንግዲህ ሼክ በስተመጨረሻም ለተመልካቾቻችን ማስተላለፍ የምትፈልጉት መልእክት ካለ ኢንሻአላህ እድሉ ልስጣችሁና በዚህ ፕሮግራማችን እንድናጠናቅቀው።
ኢንሻአላህ መርሐበን። እንግዲህ መናገር ቢኖረኝ መረው መቼም ኢልዘሙ ተቅወላህ ነው። እንዲያው ጀዋሚ አልከሊም ነው ተቅዋ። የአላህን ተቅዋ መያዝ ነው። ሰውየው ተቅዋ ተያዘ ማንንም መእሙራትን ሁላ ፈልጎ ይይዛል። መንህያት የተባለን ሁላ እርቆ ይሸሻል። እና ኢልዘሙ ተቅወላህ ነው የምለው። ፊ ኩል ልኡሙር የሚገባው እሱ ነው። ተከትሎን የሚሄደውም እሱ ነው። እዚህም አንድ ላይ የሚያኖረን እሱ ነው። ተቅወላህን ያዙ ማለት ነው። አላሁ ሱብሓነሁ ወተዓላ አዕለም።
ውድና የተከበራችሁ የአሱና ቲቪ ተከታታዮች ከሼክ ሰዒድ ኢብራሂም ጋር የነበረን ቆይታ በዚህ ይጠናቀቃል። ኢንሻአላህ በሌላ ፕሮግራም ከሌላ ሼህ ጋር እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።